بالأولى በተቀረው በበላጭ ነገር ይታወቃል። እንደዚህ ያለ ጌታ ምስጋና ይገባው። وقرئ على المشهور بضم الدال وكسر اللام الحمد لله ያለው ይሄ መሽሁሩ ቂርአት ነው። وقرئ بضم اللام إتباعا للدال الحمد لله ተብሎ ተቀርቷል። وكسر الدال الحمد لله ተብሎ ተቀርቷል። ዲያሉ ላሚቱን አስከትሎ الحمد لله ተብሎ ተቀርቷል። الحمد لله ተብሎ ተቀርቷል። በማንኛውም ቂርአ ቢሆን ምስጋና ለአላህ ነው። ለዓለማት ጌታ ረብ የሆነ እንደሆነ ብዙ ማዕና ወደ 14 ወደ 16 ትርጉም አለው። የሚያበላ፣ የሚያጠጣ፣ የሚጠብቅ፣ የሚኸልቅ እንዲህ ያለ ጌታ ምስጋና ይገባው ብላችሁ አመስግኑኝ ይላል። لما علم الله سبحانه وتعالى عجز خلقه አላህ እኛ ደካማ መሆናችን የፍጡራኖቹን እውቀት ትንሽነት ስላወቀ حمد نفسه بنفسه ራሱን በራሱ አመስግኖ ثم أمر الخلق أن يقتدوا به እኔን ተከትላችሁ አመስግኑኝ ብሎ አዘዘ ማለት ነው። ولهذا قال الحمد لله رب العالمين። በሐምድ የተጀመሩ ስራዎች አምስት ሱራዎች ናቸው። አምስተኛይቱ ይቺ ፋቲሃ ነች። وهي حمد الإنشاء في الدنيا ዱንያ ስለፈጠረ ምስጋና ታጠቃልላለች። وحمد البقاء في الدنيا ዱንያም ላይ ስላቆየን ምስጋና ታጠቃልላለች። حمد الإنشاء في الآخرة አኺራም ደግሞ ስለሚፈጥረን ስለሚያገኘን፣ حمد البقاء في الآخرة አኺራም ስለሚያቆየን ሁለቱን አራቱንም ታጠቃልላለች። የተቀሩት ሁለት ሁለት ብቻ አንዳንድ ነው የሚይዙት። ፋቲሃ አራቱንም ታጠቃልላለች ይላል። ለዓለማት ጌታ ምስጋና ይገባው ብላችሁ አመስግኑ ይላል።
الرحمن الرحيم።
الرحمن الرحيم አዛኝ የሆነ ጌታ لا تكرار بينهما وبين ما في البسملة በስመላም ላይ الرحمن الرحيم ብሏል። ይህም ላይ ደግሞ ሐምደላም ላይ الرحمن الرحيم ብሏል። ሁለቱ ተክራር አይሆንም ወይ? ቁርአን ላይ ተክራር ተተገኘ ተፈሰሐ ያወጣል። ማዕናውም ቃላቱም አንድ ሆነ ነገር ከሰባት አንቀጽ ባነሰ የመጣ እንደው ተፈሰሐ ያወጣዋል ንግግሩን ይላል። አደ ይሄ ተፈሰሐ አያወጣውም ወይ ቢል የለም፣ መውሱፉ ተለያይቷል። الرحمن الرحيم ያለው በስመላ ላይ ቢስሚላህ ሲል አላህ የላለው ሲፈት ነው። እዚያ ሐምደላ ላይ ያለው አልሐምዱሊላህ ሲል ላለው ለለፍዞ ጀላላው ወስፍ ስለሆነ መውሱፉ እንደተለያየ ይቆጠራልና ተክራር አይሆንም ይላል።
مالك يوم الدين።
مالك يوم الدين أي مالك يوم الجزاء የቂያም ቀን የሰው ልጅ የሰራውን ስራ إما خيرا وإما شرا ጥሩም ይሁን መጥፎም ይሁን የሰው ልጅ የሰራውን ስራ ውጤት የሚረከብበት የሆነ ቀን ጌታ የሆነው ለዛሬስ ጌታ አይደለም ያለ የዛ ብቻ ቤት የለም። የዛ ጊዜ ኃይሉም የሚታወቅበት አንድነቱን በአጠቃላይ የሚያውቁበት የተረጋገጠ ቀን ስለሆነ እንጂ የዛሬውም ጌትነት የእሱ ነው ማለት። وقرئ مالك يوم الدين ملك يوم الدين በአሊፍ ተቀርቷል። ማሊኪ ተብሎ ተቀርቷል። مالك يوم الدين ማሊክ ملك يوم الدين ተብሎ ተቀርቷል። ማሊክ ማለት من الملك ተይዟል ይላል። ከሚልክ የተያዘ ነው። መምለክ ማለት ነው ንብረት። የዛ ቀን ማሊክ የሆነ ተቆጣጣሪ ኃላፊ የሆነ ጌታ፣ መሊክ የሆነ እንደሆነ من الملك ነው የተያዘው። የዛን ቀን ንጉስ የሆነ ጌታ ማለት ነው። መሊክ ነው የሚበልጠው ወይስ ማዕናው ማሊክ ነው የሚበልጠው? ማሊክ ብሎ መቅራት ነው የሚበልጠው፣ መሊክ ብሎ ነው መቅራት የሚበልጠው በማለት ዑለማዎቹ ተለያይተዋል። መሊክ እና ማሊክ ባለው ነቢያችንም ቀርተውበታል፣ አቡበክርም ቀርተውበታል፣ ዑመርም ቀርተውበታል፣ ሶስቶቹም ቀርተውበታል። ሌላ በሻዝ ملك يوم الدين ተብሎ ተቀርቷል። ملك يوم الدين وبالياء بعد اللام مليك يوم الدين ተብሎም ተቀርቷል። وبالياء بعد الكاف ከካፉ በኋላ ያ ጨምሮም ደግሞ مليكي يوم الدين ተብሎ ተቀርቷል። وقرئ بها بقراءات خمسة አምስት ቅርአት አለው። على كل حال أي مالك يوم الجزاء ማለት ነው ማዕናው። እንደዚህ ያለ ጌታ ምስጋና ይገባው ብላችሁ አመስግኑኝ።
إياك نعبد وإياك نستعين.
إذا قال الله تعالى الحمد لله رب العالمين يقول الله تعالى حمدني عبدي ባሪያዬ አመሰገነኝ ይላል። وإذا قال مالك يوم الدين يقول الله تعالى مجدني عبدي ባሪያዬ አላቀኝ ይላል። وإذا قال إياك نعبد وإياك نستعين يقول الله تعالى هذا لعبدي ولي هذا لي ولعبدي ለባሪያዬም ለእኔም የሆነ ነው። ولعبدي ما سأل إلى آخر السورة. وإذا قال اهدنا الصراط المستقيم يقول الله تعالى هذا لعبدي ولعبدي ما سأل። አሁን እንግዲህ አላህን ሰውየው ባሪያው الحمد لله رب العالمين الرحمن الرحيم مالك يوم الدين ብሎት ያመሰግነው ይሄ ገይብ ነው። አላህ ካጠገባችን እንደራቀ አድርጎ ነው አነጋገሩ። إياك نعبد وإياك نستعين ሲል ኺጣብ ነው። የፊቱ አላህ ፊት አንተን እንገዛለን ጌታዬ፣ ከአንተ ኃይል እንፈልጋለን ማለት ነው። አላህን ያመሰገነ ጊዜ ባሪያው كأنه قرب إلى الله سبحانه وتعالى وخاطبه አላህ ፊት ቀርቦ እንደተነጋገረው ቁርጥ መሰለ። فقال إياك نعبد وإياك نستعين ጌታዬ አንተን ብቻ እንገዛለን፣ ከአንተ ሌላ ሊያመልኩት ሊገዙት የሚገባ ሌላ የለም ማለት ነው። وإياك نستعين ታንተው ደግሞ የዒባዳን ኃይል እንፈልጋለን፣ አንተ ታልሰጠህን አንተን ለመገዛት አንችልም ማለት ነው። የሚገባው إياك نستعين وإياك نعبد ነበር። نعبد ኃይሉ ታልተገኘ ዒባዳው አይገኝም። ችሎታው ታልተገኘ ዒባዳው አይገኝም። ያስቀደመው አያቱ በኑን በኑን ስለሆነ ለዛ እንዲገጥምለት ነው ይላል። እያ እያ ያለውን ያስቀደመው نعبدك ونستعين بك ሳይል ለሐስር ነው። አንተን እንጂ ሌላ አንገዛም፣ ከአንተ እንጂ ተሌላ ኃይል አንፈልግም ለማለት ነው ይላል።
اهدنا الصراط المستقيم.
اهدنا الصراط المستقيم كأن الله تعالى كيف أعينك يا عبدي إياك نعبد وإياك نستعين ስላለ በምን አይነት ነው ምረዳህ ብሎ አላህ እንደጠየቀው ቁርጥ መስሎ ባሪያ ፍላጎቱን እንደተናገረ አስመስሎ ነው አላህ ያመጣው። ምንድነው የምትረዳኝ አላህ የምታግዘኝ የምትረዳኝ? اهدنا الصراط المستقيم ትክክለኛውን መንገድ ምራኝ፣ ይሄ ነው ፍላጎቴ እንዳለ መሰለ ባሪያው ማለት ነው።
صراط الذين أنعمت عليهم.
የእነዛን ሰዎች መንገድ ምራን፣ በእነሱ ላይ የዋልክላቸው ያጠቀምካቸው የሆኑ ሰዎች መንገድ ምራኝ እንዲህ ያለ ቁርጥ መሰለ። ወሁሙል አንቢያው ማናቸው አላህ የዋለላቸው ያጠቀማቸው ሰዎች ነብያቶች፣ ሩሱሎች፣ ሙእሚኖች ናቸው። ነብያቶችን በንቡዋ በሪሳላ አጠቅሟቸዋል በኢማን፣ ሙእሚኖችን ደግሞ በጧዓ በኢማን አጠቅሟቸዋል። እንዲህ ያሉን ሰዎች መንገድ ምራን፣ ጀነት የሚያደርሰው ትክክለኛው የነሱ መንገድ ነውና እንዲህ ያለ መንገድ ምራን ብሎ እንዲህ ያለ ቁርጥ መሰለ ማለት ነው።
غير المغضوب عليهم ولا الضالين.
በእነሱ ላይ ተተቆጣህባቸው ሰዎች ሌላ የሆኑ የሚያጠቀምካቸው ሰዎች ተተቆጣህባቸው ሌላ የሆኑ ወለዷሊን ወገይሪ ዷሊን ተተሳሳቱ ተጠመሙ ሰዎች ሌላ የሆኑ። እንግዲህ ወለው ተፋሲል ዑለማዎች ምሳሌ ምሳሌ አምጥተውለታል። አንዳንዶቹ መግዱብ ዐለይሂም ማለት አንዓምተ ዐለይሂም ያለው ሙእሚኖችን ነው። መግዱብ ዐለይሂም ካፊሮች ናቸው፣ ዷሎች ሙናፊቆች ናቸው ብለው ፈስረዋል። ምነው ቢሏቸው ሊአነ አላህ ሱብሓነሁ ወተዓላ ذكر في أول سورة البقرة المؤمنين الخالصين أولا፣ ጥሩዎቹ ሙእሚኖች መጀመሪያ ተናግሯል። وثنى بالكافرين الخالصين፣ ጥሩ በሆኑ ደግሞ የተለዩ በሆኑ ካፊሮች ሁለተኛ አድርጓል። وثلث بالمنافقين፣ ሶስተኛው ሙናፊቆችን ስላመጣ ይህም በዛ ይፈሰራል የሚሉ አሉ። ለሌላ ሌላ የሚያደርገው አሉ። መቼም على كل حال مغضوب عليهم ማለት አላህ የተቆጣባቸው ማለት ነው። አላህ የተቆጣባቸው በስራቸው፣ በቀውላቸው፣ በአቂዳቸው አላህ የተቆጣባቸው ከሆኑ ሰዎች ሌላ የሆኑ እነዚያ የዋልክላቸው ማለት ነው። ولا الضالين ተተሳሳቱ ሌላ ሰዎች የሆኑ፣ ያልተሳሳቱ ትክክለኛውን መንገድ የያዙ ሰዎች የእነሱን መንገድ ምራን ማለት ነው። ويسن أن يقول ويسن لقارئ الفاتحة عند ختمها أن يقول آمين፣ መጨረሻው ላይ አሚን ማለት ይገባል። አንዳንዶቹ መንዱብ ነው ተፈላጊ ነው ይላል። አንዳንዶቹ ሱና ነው ይላሉ። ሱና ያለው ሐቂቃ ነው። لأن النبي عليه أفضل الصلاة والسلام قال: إذا قال الإمام ولا الضالين فقولوا آمين። ኢማሙ ولا الضالين ያለ ጊዜ አሚን በሉ ብለዋል። من وافق تأمينه تأمين الملائكة غفر له ما تقدم من ذنبه። ኢማሙ አሚን ሲል ሶላት ውስጥ ሆኖ በሰማይ ያለው መላኢካ እዚህ የተከተለው መላኢካ አሚን ይላል። አሚንታው መላኢኮቹ አሚንታ ጋር የገጠመለት ሰው አላህ ኃጢአቱን ወንጀሉን ይምረዋል ብለዋል። ስለዚህ ባይሆን ትንሽ በሰክታ ይለየው ብለዋል። ولا الضالين ብሎ ወዲያው አሚን አይበል። ቁርአኑ ጋር አንድ እንዳይመስል መካከል በዝምታ ትንሽ ቆረጥ ማድረግ አለበት። ከዛ በኋላ አሚን። وفي آمين أربع لغات። አሚን ሚሚቱንም አሊፍቱንም ስቦ በጣም ታይስብ አሚን ማለት ይችላል። አሚን አሊፍቱን ብቻ ስቦ፣ አሚን ሚሚቱን ብቻ ስቦ፣ አሚን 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 ሁለቱንም ታይስብ አራቱ ቋንቋ ይበቃለታል። ومعناها استجب دعاءنا يا الله፣ ይህን በፋቲሃ ውስጥ የለመንህን ልመና አንተ መቅቡል አድርግልን ተቀበለን ማለት ነው ማዕናው። እንደ አድርጎ ማድረግ ይቻላል ይላል። على كل حال وللفاتحة معاني كثيرة። ፋቲሃ ሱረቱል ፋቲሃ ሙፈሲሩ ሁላ እያንዳንዱ እየብቻ እየብቻ ፈስሮታል። እንደው በቀላሉ ባጭሩ ይህን ይመስላል።
الحمد لله خلق العلماء እንደው ቀነበር ኸበርኩን ሳንሰማ ዱስቱር በላቸው የአበሻን ዑለማ አላህ ያረጋቸው የሁሉ ኢማማ።
أولى በተቀረበ።